ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን እየተዘጋጀላችሁ የሚቀርበው የማርቆስ ወንጌል መጽሐፍ ጥናታችን ነው። ዛሬ 51ኛውን ክፍል ከማርቆስ ወንጌል ምዕራፍ 12 ከቁጥር 1 እስከ 12 ያለውን ክፍል አብረን ነው የምንመለከተው። ወደ ትምህርቱ ከመሄዳችን በፊት ሁለት ማስታወቂያዎች ይኖሩኛል። አንደኛው ዛሬ ለመጀመሪያ ጊዜ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ page ኡን follow ና like ብታደርጉ ተመሳሳይ የሆኑ ፕሮግራሞች በሚተላለፉበት ጊዜ ፕሮግራሙ ይደርሳችኋል። ደግሞም ማን ያውቃል፣ እግዚአብሔር ለአንድ ሰው መዳን፣ ለአንድ ሰው መጽናናት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ እንደ ምክንያት አድርጎ ስለሚጠቀምባችሁ በተለያየ social media እንደ አገልግሎት ቆጥራችሁ ይህንን live የሚተላለፈውን የትምህርት ፕሮግራም ለሌሎች ሰዎች share እንድታደርጉ በጌታ ፍቅር አበረታታችኋለሁ። ሌላው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ የወንጌል አገልግሎት እየሰጠች ያለች ቤተክርስቲያን ነች። እችን ቤተክርስቲያን ለመርዳት ለማገልገል የምትፈልጉ፣ እግዚአብሔር ባበለጸጋችሁ መጠን በገንዘባችሁ የእግዚአብሔርን ቤት ስራ ለመደገፍ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። በቀጥታ ወደ ትምህርቱ ከመሄዳችን በፊት እግዚአብሔር ሁላችንንም እንዲያስተምረን አጠር ያለ ጸሎት አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት በዚህ social media አማካይነት ከአራቱ ማዕዘናት ተሰብስበን ይህንን የከበረውን ቃልህን እንድንሰማ፣ በተረጋጋና በሰከነ ሁኔታ በቃልህ ታዛ ዙሪያ እንድንሰበሰብ፣ ለሚሰሙት ሁሉ ጸጋ የሚሰጠውን ቃልህን በናፍቆትና በጉጉት ተጠባብቀን እንድናደምጥ ይህንን እድል የሰጠህን አምላካችን አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ከአራቱ ማዕዘናት የተሰበሰቡት ሴት ወንድ ልጆችህ ይህንን ቃል ለመስማት በተከማቹበት በዚህ ጊዜ ለባሪያዎችህ ድምፅህን እንድታሰማ፣ ለቀሪው የሕይወት ዘመን የሚሆን ቃል እንዲመጣልን ሁለንተናችንን ላንተ አሳልፈን እንሰጥሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ሙሉውን ቁጥር አንድ ጊዜ ከማንበብ ይልቅ ተራ በተራ እያነበብኩኝ እያንዳንዱን ነገር ለማብራራት እሞክራለሁ ማለት ነው። የማርቆስ ወንጌል ምዕራፍ 12 ቁጥር 1 ላይ ያለው ቃል እንደዚህ ይላል። በምሳሌም ይነግራቸው ጀመር ይላል። በምሳሌም ይነግራቸው ጀመር ብሎ የእግዚአብሔር ቃል ይናገራል። እስቲ በደንብ እንድታደምጡኝ የምፈልገው ጌታችን ኢየሱስ ክርስቶስ 35 ተአምራቶችንና ድንቆችን እንዳደረገ ሁሉ 35 ጊዜ አንደበቱን ከፍቶ በምሳሌ እንዳስተማራቸው የእግዚአብሔር ቃል በአራቱም ወንጌላት ይናገራል። 35 ምሳሌዎች በአራቱ ወንጌላት ውስጥ በኢየሱስ የተመሰሉ 35ቱ ምሳሌዎች፣ በኢየሱስ የተነገሩ ምሳሌዎች ተጽፈው እናገኛለን። ለምንድን ነው ጌታ ኢየሱስ ክርስቶስ ምሳሌን የሚጠቀምበት ምክንያት የሚለውን ሐሳብ ስናነሳ፣ ጌታ ኢየሱስ ክርስቶስ ምሳሌን የሚጠቀምበት ምክንያት አንደኛ የሰማዩን ነገር ሊረዱ ስለማይችሉ በሚገባቸው ቋንቋ፣ በባህላቸው፣ በሚረዱት መንገድ፣ በሚለማመዱት ነገር ያስረዳቸዋል። ስለዚህ ኢየሱስ ምሳሌውን የሚጠቀምበት አንድና ዋነኛ ምክንያት ለምንድን ነው ብለን ስንጠይቅ የማይረዱትን ነገር መረዳት ይችሉ ዘንድ ነው። በጣም የሚገርመው ነገር እኛ ሁላችንም እዚህ social media ላይ የእግዚአብሔርን ቃል እየተከታተልን ያለን እንደየባህላችን የምንጠቀምባቸው የተለያዩ ቋንቋዎች አሉ። እነዚያ ቋንቋዎችን በተለይ ሚስጥር ለማስተላለፍ ስንፈልግ ቋንቋውን በማይሰማ ሰው ፊት ምን እናደርጋለን? ቀስ ብለን ለምንቀርበው ለምንወዳቸው ሰዎች ነገርን በምሳሌ ወይም ነገርን በራሳችን ቋንቋ እናስረዳለን። ያን ጊዜ የሚሰማው ሰው አይሰማንም። መልእክቱን ግን ለምንፈልገው ሰው በብዙ ሰዎች መካከል ቁጭ ብለን እናስተላልፋለን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ አንደኛው በምሳሌ የሚናገርበት ምክንያት ምንድን ነው ቢባል፣ ሌላ ቋንቋ በሚናገሩ ሰዎች መካከል ሌላ ቋንቋ ተናግረን መልእክታችንን እንደምናስተላልፍ ሁሉ ጌታ ኢየሱስ ክርስቶስ አንዳንድ ጊዜ ምሳሌዎችን የሚጠቀምበት ምክንያት ምስጢር ለማስተላለፍ ነው። ለሚያደምጡ ሰዎች ብቻ የሚሆን ምስጢር ለማስተላለፍ ነው። ለምሳሌ የማርቆስ ወንጌል ምዕራፍ 4 ላይ ያለውን ቃል በምናጠናበት ጊዜ ጌታችን ኢየሱስ ክርስቶስ ስለ ዘርዘሪው ምሳሌ ሲያስተምር ምንድን ነው ያደረገው ካላችሁኝ፣ እንዳይሰሙ፣ እንዳይረዱ፣ እንዳያስተውሉ ለሚገባቸው ብቻ፣ ለደቀ መዛሙርቱ ብቻ ሲናገራቸው እንመለከታለን። ምን አላቸው? እንዲያውም ማርቆስ 13 ላይ ለእናንተ የእግዚአብሔር መንግስት ሚስጥር ተሰጥቷችኋል። ለእናንተ የእግዚአብሔር መንግስት መግባት ተሰጥቷችኋል፣ ለእነሱ ግን አልገባቸውም አላቸው። የሚገርመው በዓለም ላይ ብዙ ሰዎች አሉ። እኔና እናንተ በጌታ በኢየሱስ ክርስቶስ አምነን የዘላለምን ሕይወት ማግኘት ሚስጥር እያንዳንዳችን ገብቶናል። በሚስጥር ስለገለጠልን ገብቶናል። ሌሎቹ አይገባቸውም። ጭራሹኑ እነሱ እንደዳኑ እኛ እንዳልዳንን አድርገው ያቀርቡናል። ብናስረዳቸው በውስጣችን ያለው መንፈስ አሰራር ብንገልጥላቸው ሊረዱ አይችሉም። እኛ ግን እናውቀዋለን። የዳነ ሰው ስለ መዳኑ ያውቃል። ያልዳነ ሰው ግን ስለ አለመዳኑ እንኳን አያውቅም። የሞተ ሰው ስለ ሞት አያውቅም። መሞት ሞቶ እንደነበረ የሚያውቀው ከሙታን ሲነሳ ነው። እኛ ግን በሕይወት ያለን፣ ሞተን የነበርን በሕይወት ያለን ሰዎች ሞተን እንደነበርን በሞትና በሕይወት መካከል ያለውን ልዩነት በደንብ ጠንቅቀን እናውቃለን። ጌታ ኢየሱስ ከተናገረው አንድ በጣም ደስ የሚለኝ ነገር ምንድን ነው ካላችሁኝ፣ ይሄንን ከጠቢባንና ከአስተዋዮች ሰውረህ ለነዚህ ለደካሞች፣ ለነዚህ ለምናምንቴዎች፣ ለነዚህ ለዓለም ሞኞች ስለገለጥክላቸው አመሰግንሃለሁ ብሎ ጌታ ኢየሱስ ክርስቶስ በመንፈሱ ሐሴት እስከሚያደርግ ድረስ ይህንን እውነት ገልጦላቸው ነበረ። ስለዚህ ለእኔና ለእናንተ ግልጽ ነው፣ ለሌሎች ደግሞ ግራ ነው። የእግዚአብሔር መንግስት ምስጢር ለእኔና ለእናንተ ለአንዴና ለዘላለም ፍንትው ብሎ ገብቶልናል። ፍንትው ብሎ ግልጽ ሆኖልናል። ለሌሎች ሰዎች ግን ብናስረዳቸው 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 አይገባቸውም። ስለዚህ እግዚአብሔር ለነሱ ካልገለጠላቸው በቀር እኛ ብናስረዳቸውም አይገባቸውም። ስለዚህ ምንድን ነው የእኛ ድርሻ? በተቻለ መጠን በብዙ ጥንቃቄ በብዙ ፍርሃት የእግዚአብሔርን ፍርሃት አውቀን የእግዚአብሔርን የማዳን አሰራሩን እንደሚረዳ ሰው ሆነን ምን ማድረግ አለብን ቢባል የእግዚአብሔርን ምስጢር እንዲረዱ ልንጸልይላቸው ይገባል። የእግዚአብሔርን ምስጢር እንዲያውቁ ልንጸልይላቸው ይገባል። አለበለዚያ ብንከራከር፣ ብንነታረክ ልባቸው የበለጠ እየደነደነ እየደነደነ የመጨረሻ ልባቸው ድንጋይ ነው የሚሆነው። ስለዚህ ልብን ከሚያደነድን ክርክር፣ ልብን ከሚያደነድን ንትርክና ክርክር ልንጠበቅ ይገባል። ብዙ ሰዎች በ social media ሳይቀር እየተሰዳደቡ የእግዚአብሔርን ምስጢር ለሰዎች ሊያስረዱ ይሞክራሉ። ሰዎች በፍቅርና በትህትና የእግዚአብሔርን እውነት በትህትና ማቅረብ ካልቻላችሁ፣ ከእናንተ ሕይወት ውስጥ የሚያነቡት አንዳች ምስጢር ነገር ከሌለ ልባቸው እየደነደነ እየደነደነ ነው የሚሄደው። በዚያን ጊዜ ለነሱ እንቅፋት በማኖራችን ምክንያት ተጠያቂ የምንሆነው እኛ ነን ማለት ነው። ስለዚህ ምን ማድረግ አለብን? በጥንቃቄ ጌታ ኢየሱስ እንዲገለጥላቸው ልንጸልይላቸው ይገባል። እውነትን በፍቅር ልናስረዳ ይገባል። እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ይህንን ምሳሌ የተናገረው የሚያስተላልፈውን ነገር መረዳት ስለማይችሉ መረዳት እንዲችሉ ነው። ስለዚህ በምሳሌ ይናገራቸው ጀመር ይላል። የሚገርም ምሳሌ ነው። ይሄንን ምሳሌ እስቲ አንብቡ። እንደዚህ ይላል። አንድ ሰው የወይን አትክልት ተከለ፣ ቅጥርም ቀጠረ፣ መጥመቂያም ማሰለት፣ ግንብ ሰራና ለገበሬዎቹ አከራይቶ ወደ ሌላ አገር ሄደ ይላል። በጣም የሚገርም ነገር ነው። እዚህ ጋር አንድ ሰው የወይን አትክልት ተከለ። ማን ነው? ገበሬው። ገበሬው ማን ነው? በእግዚአብሔር አብ የተመሰለ፣ እግዚአብሔር አብ፣ እንደ እግዚአብሔር አብ የሆነ ነው። ከዚያ በኋላ አንድ ሰው የወይን አትክልት ተከለ። የወይን አትክልት የተባለችው ማን ነች? እስራኤል ነች። እስራኤል የቃል ኪዳን ሕዝብ፣ በጸናች እጅና በበረታች ክንድ ከግብፅ ምድር የወጣች፣ እግዚአብሔር የማዳን ኃይሉን ያቀመሰላት፣ በግዝረት ስርዓት ከአሕዛብ የተለዩ ሆነው እግዚአብሔርን ያመልኩ ዘንድ የካህናት መንግስት ያደረጋት አትክልት ተብላ የተጠራችው እስራኤል ናት። ቅጥር ሰራላት። በአሕዛብና በአይሁድ መካከል ምንም አይነት ቅርርብ እንዳይፈጠር፣ አሕዛቦች ወደ አይሁድ መጥተው አይሁዳውያንን እንዳያረክሷቸው፣ አይሁዳውያን ወደ አሕዛቦች ሄደው እንዳይረክሱ በአሕዛብና በአይሁድ መካከል እግዚአብሔር ምን አደረገ? ቅጥር አደረገ። ታስታውሳላችሁ፣ እኛ አሕዛቦች ነን። በብሉይ ኪዳን ስርዓትና ወግ ቢሆን ኖሮ ማናችንም ከእስራኤል ጋር መተባበር አንችልም ነበር። እንኳን እኛ አሕዛቦች፣ ከአሕዛብ ጋር የተቀላቀሉ ሰማርያ ሰዎች እንኳን ከእስራኤል ጋር መተባበር አይችሉም ነበር። ለምን? እግዚአብሔር ቅጥር ስለሰራ። ከዛ መጥመቂያ ማሰለት ይላል። ግንብም ሰራና ለገበሬዎቹ አከራይቶ ወደ ሌላ አገር ሄደ። ይህን ምሳሌ ያደረገው እግዚአብሔር ነው። በጊዜው ከወይን አትክልት ፍሬ ከገበሬዎቹ እንዲቀበል አንድ ባሪያ ወደ ገበሬዎቹ ላከ። ወደ ሰራተኞቹ፣ ወደ ካህናቶቹ፣ ወደ ነገስታቶቹ፣ ወደ ነቢያቶቹ፣ እስራኤልን ወደሚያገለግሉ ላከ። ከዚያ በኋላ ምን እንዳደረገ ታውቃላችሁ? እግዚአብሔር የላከውን መልእክተኛ እስራኤል ይዘው ደበደቡት፣ ባዶውንም ሰደዱት። ፍሬ ፍለጋ ያንን ሁሉ አድርጎ ፍሬ ፍለጋ መልእክተኛውን ቢልክ፣ ነቢያቱን ቢልክ፣ ነቢያቱን ዓይንህን ለአፈር ብለው አሳደዱት። በብሉይ ኪዳን ዘመን እስራኤል አመፀኛ ስለነበረች እስራኤልን የሚያገለግሉ ነቢያቶች ይገደሉ ነበር፣ ይሰደዱ ነበር፣ ተቀባይነት የላቸውም ነበረ። በአሁን ዘመን እንደሆነው አይደለም። የአሁኑ ዘመን ህዝቡም ውሸተኛ ስለሆነ ነቢያቶቹም ስለሚዋሹ ከህዝቡ ጋር እጅና ጓንት ሆነው ይኖራሉ። በዚያ ዘመን ግን እስራኤል ከእግዚአብሔር ጋር ስላልተስማማች ተመለሱ የሚል መልእክት ነቢያት በሚናገሩበት ጊዜ እንደ ክፉ አድራጊ በድንጋይ እየተወገሩ ይገደላሉ፣ ልጆቻቸው ይበተናሉ፣ ሚስቶቻቸው ያለባል መበለት ይሆኑ ነበረ። እዚህ ክፍል ላይ ምን ይላል? ይዘውት ደበደቡት፣ ባዶ እጁን ሰደዱት ይላል። ዳግመኛ ሌላውን ባሪያ ወደ እነርሱ ላከ። ሌላ ባሪያ ደግሞ በቃ አንደኛውን በስህተት የሆነ ነገር አድርገውታል፣ ሁለተኛውን ምንም አያደርጉትም ብሎ ዳግመኛ ሌላ ባሪያ ወደ እነርሱ ላከ። እርሱንም ወግረው ራሱን አቆሰሉት፣ አዋርደውም ሰደዱት። ሁለተኛ ጊዜ የተላከውን አገልጋይ እንደገና እንደሱ አደረጉት። በተደጋጋሚ እግዚአብሔር ነቢያቶችን ያስነሳ ነበር። በተደጋጋሚ ማልደው ሄደው እስራኤልን ተመለሺ እንዲሏት እግዚአብሔር ነቢይ እያስነሳ ይልክ ነበረ። እነሱ ግን ጆሮ ዳባ ልበስ ብለው የሚመጣውን አገልጋይ ዓይንህን ለአፈር እያሉ ይቀጠቅጡት ነበር። ምን ይላል? ሌላውን ላከ፣ እነርሱም ገደሉት። ከሌሎችም ከብዙዎች አንዳንዱን ደበደቡ፣ አንዳንዱንም ገደሉ ይላል። የሚገርም ጉድ ነው። ከዚያ በኋላ ምን አለ? በተደጋጋሚ 3 ጊዜ ከላከ በኋላ ባሪያዎቹን ነበር የላከው። አሁን ደግሞ እሱ ራሱ የሥላሴ ሁለተኛ አካል የሆነው አምላክ የሆነው እስቲ ምናልባት እኔ ልሂድ፣ ልኬ ልኬ ያስጨረስኩኝ፣ አሁን እስቲ እኔ ራሴ ልሂድ ብሎ እሱ ራሱ መጣ ይላል። ቁጥር 6 ላይ የሚወደው አንድ ልጅ ገና ነበረውና ልጄን ያፍሩታል ብሎ እርሱን ከሁሉ በኋላ ወደ እነርሱ ላከ ይላል። ልጄን ያፍሩታል፣ ባሪያዬን ገለውታል፣ ባሪያዎቼን ገለውታል፣ ገሏቸዋል፣ ደብድበዋቸዋል፣ አሳፍረዋቸዋል፣ ባዶ እጅ ሰደዋቸዋል። አሁን ግን እኔን የሚተካኝን የኔ ወራሽ የሆነውን የኔ በኩር ልጅ የሆነውን የኔን ብቸኛ የሆነውን ልጅ ልካለሁ፣ እሱን ያፍሩታል፣ እሱን ምንም አያረጉትም፣ ለሱ የሚያስፈልገኝን ይልኩልኛል፣ እሱን ይቀበሉታል ብሎ ልጁን ላከ። ይገርማል። ዓለም በአደባባይ ሰይጣን ጋር እየተመሳሰለች ያለችበት ጊዜ ለሰው ልጆች ሁሉ ኃጢአት ከዛሬ 2000 ዓመት ከምድር ከፍ ከሰማይ ዝቅ ብሎ የተንጠለጠለውን የእግዚአብሔር ልጅ የሆነውን ኢየሱስን ታሪክ ሆኖ ያላረጀውን ኢየሱስን ትተው ሰይጣን እንዳይቆጣን፣ ሰይጣን እንዳይጣላን ከሰይጣን ጋር እንመሳሰል ብለው የሰይጣንን ምስል ለብሰው የሰይጣንን ምስል ማስክ አድርገው እንደ ሰይጣን act እያደረጉ በከተማ ላይ ሰይጣንን የሚጠራ፣ ሰይጣንን የሚያስመጣ፣ ከሰይጣን ጋር ኪዳን የሚደረግበት፣ ከሰይጣን ጋር እጅና ጓንቲ የሚኮንበትን አምልኮ አደረጉ የሰው ልጆች። በጣም ነው የሚያሳዝነው። ከምን ጊዜውም በላይ ልናለቅስ የሚገባን፣ ከምን ጊዜውም በላይ በእግዚአብሔር ፊት እሪ ልንል የሚገባን ጊዜ ይሄ ጊዜ ነው። ሃይማኖተኞች እንኳን ሃይማኖታቸውን አላዋጣኝም ብለው ወደ ሰይጣን ዞር ያሉበት ጊዜ ነው። እግዚአብሔር ከዚህ አይነት ባዕድ ልምምድ፣ ለሰይጣን አልፎ ከመሰጠት ሕይወት እግዚአብሔር ያድነን። ወገኖቼ፣ ከባድ ጊዜያቶችን አሳልፈናል። ከከባድ ጊዜያቶች በላይ ከባድና ከባድ ጊዜ ቢኖር ይሄኛው አሁን ያለንበት ጊዜ፣ የማያምኑ ለአእምሯቸው አልፎ እንደተሰጠ ሰው ለሰይጣን በአደባባይ የሚሰግዱበት፣ ከሰይጣን ጋር ቃል ኪዳን የሚያደርጉበት፣ እየተመዘገቡ መስቀልና ደም ረግጠው ሰይጣንን ለማምለክ በአደባባይ ለሰይጣን ቃል ኪዳን የሚገቡበት፣ ወንድ ከወንድ ጋር የሚጋቡበት፣ ሴት ከሴት ጋር የሚጋቡበት፣ እውቅና ይሰጠን የሚሉበት ከባድ ጊዜ ቢኖር ይሄ ጊዜ ነው ወገኖቼ ሆይ።
አይደለም የማያምኑ ሰዎች የሚያምኑ ሰዎች እንኳን ወደ ኋላ የተመለሱበት ጊዜ ነው። በደንብ ስሙኝ። አይደለም የማያምኑ ሰዎች፣ አይደለም የማያምኑ ሰዎች፣ የሚያምኑ ሰዎች እንኳን ወደ ኋላ የተመለሱበት ጊዜ ነው። እግዚአብሔር ነፍሳችንን ይጠብቅ። መጀመር ዋስትና አይደለም፣ መጨረስ ነው። አጨራረስ የሚባል ነገር አለ። በጣም በፍጥነት ሩጫ ላይ ጀምረው አንድ ፌርማታ ሁለት ፌርማታ ከሄዱ በኋላ ተንጠባጥበው ወደኋላ ላይ faint ያደረጉ የቀሩ ሰዎች አሉ። ጅማሬ የሚወሰነው አፈጻጸሙ ያማረ ሲሆን ነው። ብዙዎቻችን ጀምረናል። ብዙዎቻችን ሕይወት ጀምረናል። ብዙዎቻችን አገልግሎት ጀምረናል። ብዙዎች ዝማሬ ጀምረናል። ብዙዎቻችን ስብከት ጀምረናል። ብዙዎቻችን ብዙ ነገር ጀምረናል። ሰፋ አድርገን ጀምረናል። ግን አጨራረሳችን እንደ አጀማመራችን ያምር ይሆን ሆይ? መጽሐፍ ቅዱስ እንደሚናገረው ወገኖቼ አጨራረሳችን ያማረ ይሁን። አንተ ግን እስከ ፍጻሜው ድረስ ሂድ ተብሎ ተጽፏል። እስከ ፍጻሜው መጓዝ እንድንችል ይርዳን እግዚአብሔር። መጨረሻህን ያሳምረው ይባላል ድሮ። መጨረሻህን ያሳምረው፣ የማታ እንጀራ ይስጥህ ሲባል ሰማለሁ እኔ። በጣም ብዙ ጊዜ ብዙ የእምነት አባቶች መጨረሻህን ያሳምረው እግዚአብሔር የማታ እንጀራ ይስጥ ብለው ሲጸልዩ፣ ጌታን ሲለምኑ፣ ሲባርኩኝ አይቼ ሰምቼ አውቃለሁ። እኔም ዛሬ በዚህ ምሽት እባርካችኋለሁ። በእንዲህ አይነት ቅናት፣ በእንዲህ አይነት ፍቅር፣ በእንደዚህ አይነት መሰጠት የጀመራችሁትን ሕይወት እግዚአብሔር ከሕይወትም ከክብርም ሳትጎሉ ያለ ነውርና ያለ ነቀፋ በፊቱ እንድትቀርቡ እግዚአብሔር ለዚያች ጌታችን ኢየሱስ ክርስቶስ በክብር ወደሚገለጥበት ቀን ያድርሳችሁ። ዘመኑ ክፉ ነው። ከዚያ በኋላ ልጁን ከላከ በኋላ ምን ይላል መጽሐፍ ቅዱስ? እነዚህም ገበሬዎች ግን እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለው፣ ርስቱ ለእኛ ይሆናል ተባባሉ። ወራሽ ነው ይሄኛው። ያኛዎቹ ቀድሞ የመጡት መልእክተኞች ናቸው፣ አገልጋዮች ናቸው። እነሱ ተልከዋል፣ ማድረስ ነው። አሁን ይሄኛው ግን አድራሽ አይደለም። አሁን ይሄ ግን ተላኪ አይደለም፣ የሚያደርስ አይደለም። ይሄ አባቱን የሚተካ የአባቱ ወራሽ ነው። የአባቱ ወራሽ ነው። ስለዚህ ይህንን ወራሽ ካልገደልነው በቀር ልንወርስ አንችልም። ልጅ እያለ ባሪያ ለመውረስ፣ ልጅ እያለ ባሪያ ሊወርስ ተዘጋጅቷል። ልጅ እያለ ባሪያ ሊወርስ፣ ይሄ ወራሽ ነው፣ ልጅ ነው። ልናፍርበት አይገባም። ቶሎ ብለን ልናስወግደው ይገባል። ኑ እንግደለው፣ ርስቱም ለእኛ ይሆናል። ርስቱ ለእኛ እንዲሆን ካስፈለገ ቶሎ እንግደለው ተባባሉና ተመካከሩና ምን አደረጉት? ገደሉት። በቃ ወደ እነሱ የሚላክ ሁሉ የሚገደል፣ ጤናማ መልእክት ይዞ የመጣ ሁሉ የሚገደል፣ ገበሬው የላከው ሁሉ የሚገደል፣ ባለቤቱ የላከው ሁሉ የሚገደል፣ የሚገድሉ፣ ንስር ጫጩቶቿን እንደምትሸከም እኔ ስንት ጊዜ ልሸከምሽ ልጋርድሽ፣ ልጠብቅሽ ልራራልሽ መጥቼ ነበረ ብሎ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም እየሄደ በነበረ ጊዜ እንደ ሴት እንባውን አፍስሶ ስቅስቅ ብሎ አለቀሰ። ንስር ጫጩቶቿን በክንፍ እንደምትሸከም ልሸከምሽ፣ ልጋርድሽ፣ ልከልልሽ፣ ልጠብቅሽ ብዬ መጥቼ ነበረ። አንቺ ግን የመጎብኘትሽን ወራት፣ አንቺ ግን የመጽናናትሽን ወራት፣ አንቺ ግን እውነተኛውን እረኛሽን አላወቅሽውም አላት ጌታ። ከጌታ ከኢየሱስ ክርስቶስ መተላለፍ፣ እግዚአብሔር ከጌታ ከኢየሱስ ክርስቶስ ከመተላለፍ ያድናችሁ። ኢየሱስ ክርስቶስን ሳይቀበሉ፣ ከሱ ጋር ሳይታረቁ በምድር ላይ ኖሮ ማለፍ ማለት የመጨረሻ ትልቅ ኪሳራ ነው። ኢየሱስ ክርስቶስን ሳይቀበሉ ምድር ላይ ኖሮ ከሚያልፉ አለመፈጠር ነው የሚሻለው። ከኢየሱስ ጋር ተላለፉ። መሲሐቸውን አዳኛቸውን ንስር ጫጩቶቿን በክንፍ እንደምትጋርድ የሚጋርዳቸውን ተላለፉት። ወራሹ ይሄ ነው፣ እንግደለው ተባባሉ። ከዚያ በኋላ ቁጥር 8 ላይ እንደዚህ ይላል፣ ይዘው ገደሉት፣ ከወይኑም አትክልት ወደ ውጭ ጣሉት፣ ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው አሳልፈው ሰጡት። ከዚያ በኋላ እንግዲህ የወይኑ አትክልት ጌታ ምን ያደርጋል? ይመጣል። እሱ ራሱ ላኪው ይመጣል። ባሪያዎቹን ልኮ ካልሰማን፣ ልጁን ልኮ ካልሰማን አንድ ቀን እሱ ይመጣል። እሱን የማያምኑትን እሱን የማይቀበሉትን አንድ ቀን አይመጣላቸውም። አንድ ቀን ይመጣባቸዋል። ይመጣል፣ ገበሬዎቹንም ያጠፋቸዋል፣ የወይኑንም አትክልት ለሌላ ይሰጣል። በጥቂቱ ያልታመኑትን በብዙ አይሾማቸውም። በጥቂቱ የታመኑትን በብዙ ይሾማቸዋል። በጥቂቱም ስላልታመኑ በብዙ ሳይሾማቸው የዘላለምንም ሕይወት ያጣሉ፣ የዘላለምም ክብር ያጣሉ። ይሄን ነው ኢየሱስ እየተናገረ ያለው። ቁጥር 10 ላይ እና 11 ላይ እንደዚህ ይላል፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ይህንን የመጽሐፍ ቃል አላነበባችሁምን? ልጁ ለካ ግንበኞች የናቁት ድንጋይ ነው፣ ግን የማዕዘን ራስ ነው። እነሱ የሚገሉት። ክብር ለእግዚአብሔር ይሁን። አይሳካላቸውም። ሞተ፣ በሶስተኛው ቀን ተነሳ። ሞቶ አልቀረም፣ ከንፈር አልተመጠጠለትም። ሞቼ እነሳለሁ ብሎ አስቀድሞ ተናግሮ ለመሞት በገዛ ፈቃዱ እጁን አሳልፎ እስከ ኢየሩሳሌም ድረስ ስለ ኃጢአተኞች ነፍሱን አሳልፎ ሊሰጥ በራሱ ጊዜ ሄዶ እጁን ሰጥቶ ማንም ሊይዘው ማንም ሊገለው አይችልም። በራሱ ጊዜ ነፍሱን ለወዳጆቹ ሊሰጥ በራሱ ጊዜ ሄዶ ሞቶ በራሱ ጊዜ ሄዶ እንደሚነሳ ተናግሮ የተነሳ ጌታ፣ ያንቺ ጌታ፣ የኔ ጌታ፣ የክብር ጌታ፣ የኃይል ጌታ፣ የታደገን ጌታ፣ ለፍርድ ያልዳረገን ጌታ የማዕዘን ራስ ነው። እሱ በሕይወትሽ ላይ የማዕዘን ራስ ነው። በሕይወት ላይ የማዕዘን ራስ ነው።
ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው። ኢየሱስ ድንቅ ነው። ኢየሱስ ድንቅ ነው። ክብርና ግርማ ለታላቁ ስሙ ይሁን። ኢየሱስ ድንቅ ነው ብላችሁ ጻፉ። ኢየሱስ ድንቅ ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን አላነበባችሁምን? ተጽፏል እኮ። ግንበኞች ንቀውት ከከተማ ውጪ ከሰፈር ውጪ አሳልፈው የሚሰጡት እርሱ የማዕዘን ራስ ነው። ከዚያ በኋላ ቁጥር 12 ላይ ያለውን ሐሳብ ተናግሬ መልእክቴን አጠቃልላለሁ። ምሳሌውንም ስለ እነርሱ እንደተናገረ አውቀዋልና፣ ምሳሌውንም ስለ እነርሱ እንደተናገረ አውቀዋልና ሊይዙት ፈለጉ። ነገር ግን ሕዝቡን ፈሩ፣ ትተውትም ሄዱ። ሊይዙት ፈለጉ፣ ሕዝቡን ፈሩ፣ ትተውትም ሄዱ። አውቀዋል። የሚያውቁትን ነው የተናገረው። የተናገረው ቃል ይፈጸም ዘንድ ነው የተናገረው። ግን በጣም የሚገርመው ነገር አንድ ነገር ልንገራችሁ። ኢየሱስ ክርስቶስን በሃይማኖት ውስጥ ያሉ ሕዝቦች ይወዱታል። ሕፃናቶች ይወዱታል። ታዳጊዎች ይወዱታል። ወጣቶች ይወዱታል። ጎልማሶች ይወዱታል። አባቶች፣ እናቶች ይወዱታል። ማን እንደማይወደው ታውቃላችሁ? መሪው። ማን እንደሚቃወመው ታውቃላችሁ? መሪው። መሪው እንዳይመጣ ይፈራል። እንዳይመጣ የሚያስከፍለውን ዋጋ መቋቋም አይችልም። ያውቃል በልቦናው። ስለዚህ የሚመጣበትን ነገር አስቦ ምን ያደርጋል? ይፈራል። ህዝቡ ግን ጌታ ኢየሱስን ይወደዋል። በጣም የሚገርማችሁ እስራኤል ላይ ያሉ ሰዎች ሁሉ ኢየሱስን ይወዱት ነበር። ጠላቱ ማን ናቸው? መሪዎች፣ መሪዎች፣ የፖለቲካ መሪዎች፣ የሃይማኖት መሪዎች። ከነዚህ በቀር ኢየሱስ ክርስቶስን ይወዱታል ሰዎች። በሞግዚትነት ህዝቡን ይዘው ህዝቡንም አልለቅም ብለው በህዝብ ጉያ ተሸሽገው ህዝብን የሚያስፈራሩ የማይወዱት ናቸው። ከነሱ ስር ያለው ህዝብ ግን ኢየሱስን ይወደዋል። ስለዚህ ከህዝቡ የተነሳ ሊገሉት አልቻሉም። ህዝቡን ፈሩ። ለምን? ህዝቡ አይለቃቸውማ። ግን መሞቱ አይቀርም። ከተወሰነ ጊዜ በኋላ ደግሞ ይሞታል። እንግዲህ ማርቆስ ወንጌል ምዕራፍ 12 ከቁጥር 1 እስከ 12 ባለው ክፍል ላይ ጌታ ኢየሱስ ክርስቶስ አራት ጊዜ ሞቶ እንደሚነሳ በአራቱ ወንጌላት የተናገረውን ምስጢር እዚህ ጋር ደግሞ ሲያትምላቸው በምሳሌ አስረዳቸው። በምሳሌ ያስረዳበት ምክንያት የሚሆነው ነገር እንዳይሆን ሊከላከል አይደለም። እሱ የሚሆንበትን የሚያውቅ በእግዚአብሔር የጊዜ ሰሌዳ የሚያልፍ እንደሆነ፣ በእግዚአብሔር የጊዜ ሰሌዳ እንደሚያልፍ እንደነበረ ያውቃል። ስለተናገረ የሚቀር ነገር የለም። ስላልተናገረ የሚቀር ነገር የለም። የሚሆን ነገር የለም። የሚሆነው ይሆናል። ለአሰናካዩ ግን ወየውለት። ዛሬ ለእኔና ለእናንተ አንድ መልእክት ነግራችኋለሁ። ይሄ ጌታ ግንበኞች የናቁት የማዕዘን ራስ ነው። እሱ የሚያዋጣ ጌታ ነው።
እሱ ብዙዎች ያልተቀበሉት ጌታ ነው። ብዙዎች የሚወዱት ጌታ ነው። እንኳን አገኛችሁት ይሄን ጌታ። ከዚህ ጌታ ጋር ተጣበቁ። ከዚህ ጌታ ጋር ውጡ። ከዚህ ጌታ ጋር ግቡ። ዓለም ይህንን ጌታ እንዳልተቀበለች ሁሉ እኛንም አትቀበለንም። ዓለም ጋራ እጅና ጓንት የሆነ ሰው፣ ከዓለም ጋራ የተጣበቀ ሰው፣ ከዓለም ጋራ ኪዳን ያደረገ ሰው በጌታ ነው ወይ ብሎ መጠየቅ ይገባናል። ምክንያቱም የጌታ የሆኑትን ዓለም አትፈልጋቸውም። ዛሬ በተለያየ የዓለም ክፍል የምትገኙ ቅዱሳን በጌታ በኢየሱስ ክርስቶስ ምክንያት ብዙ መከራ የምትቀበሉ፣ ብዙ የምትተቹ፣ ብዙ የምትተረቡ፣ ብዙ በሕይወታችሁ ብዙ ነገር የሚደርስባችሁ፣ ብዙ ነገር አልሳካ አልከናወን የምትሉ ሰዎች አንድ ቀን ጌታ ይመጣል። አንድ ቀን ያሳርፈናል። የሰማነውን ቃል እግዚአብሔር አምላክ ይባርክልን። መጨረሻ ላይ አሁን ይህንን ቪዲዮ ለምትከታተሉ፣ ኋላ ላይ ለገባችሁ፣ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ላይ ፔጁ ላይ የምትገኙ page ኡን follow እና like ብታደርጉ ተመሳሳይ የሆኑ ፕሮግራሞች በዚህ page ይተላለፋሉ። Share አድርጉ። ከዛ በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያንን በገንዘብ support ማድረግ የምትፈልጉ አዋሽና የንግድ ባንክ account አስቀምጫለሁ። ይሄንን የእግዚአብሔር መንግስት በቅንነት በንጽህና እየሰጠን ያለውን አገልግሎት ማገዝ፣ ከዚህ አገልግሎት ጎን መቆም እፈልጋለሁ፣ ከዚህ ስራ ጋር መተባበር እፈልጋለሁ የምትሉ ሰዎች እግዚአብሔር ይባርካችኋል። እግዚአብሔር ብድራታችሁን ታላቅ ያደርገዋል። የሰማነውን ቃል እግዚአብሔር አምላክ ይባርክልን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋራ ይሁን። ሻሎም። እወዳችኋለሁ። በሚቀጥለው ሳምንት እንደገና የማርቆስ ወንጌል 52ኛውን ክፍል ይዤላችሁ ቀርባለሁ። እስከዚያ ድረስ ቸር ሰንብቱልኝ። ተባረኩ። ወዳችኋለሁ።